ሰው ነው በቃ የምወደው ልጄ ይህ ነው እሱን ስሙት ስላለ እሱን እንሰማለን። እሱ ሰው ነኝ ብሎ፣ ነብይ ነኝ ብሎ፣ መልእክተኛ ነኝ ብሎ ተናገረ። አምላክ አለኝ አለ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርኅራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት ይላል እንዴ! ስለዚህ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ደግሞ ምን ይላል? አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። ሕይወት ተቀባይ ነው ኢየሱስ። ሕይወት የተሰጠው ነው። እኔም ሕይወት ተቀብዬ ነው። ስለዚህ ኢየሱስ በስልጣን ነው የሚያደርገው። በማን ስልጣን ካልከኝ አብ በሰጠው ስልጣን ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ምን አለ? ስልጣን ሁሉ በሰማይና በምድር ተሰጠኝ። በራሱ ስልጣን ያለው አይደለም፣ ችግሩ እሱ ነው። እግዚአብሔር ግን ማንም ስልጣን የሚሰጠው የለም፣ ማንም ጌታ የሚያደርገው የለም፣ ሰውም አይደለም። ለዛ ሰው እንዳልሆነ ሲናገር ሆሴ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። ሰው አይደለሁም። ስለዚህ ኢየሱስ ሰው ከሆነ፣ አምላክ ሰው አይደለሁም ካለ በምን አይነት ሁኔታ ነው ኢየሱስና አንዱ አምላክ ሊገናኝ የሚችለው? ኢየሱስ ራሱ እኮ አትበሉኝ ብሏል። አንድ ጊዜ ምን አለ መሰለህ? ማርቆስ ወንጌል ምዕራፍ 10 ላይ፣ በደንብ አዳምጠኝ ይሄን ጥቅስ። ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ እንዲህ ይላል። አንድ ሰው ወደሱ ሮጦ መጣና ተንበረከከለት። ከዛም እንዲህ አለው፣ ቸር መምህር ሆይ አለው። ልብ አድርግ፣ ቸር መምህር ሆይ አለው፣ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። የጠየቀው ምንድን ነው? ቸር መምህር ሆይ። ሰው ቸር መምህር ብሎ መጣራቱ ወንጀል አይደለም normally። ግን ኢየሱስ ምን አለ? ስለምን ቸር ትለኛለህ አለ። ስለምን ቸር ትለኛለህ? ማን ነው ቸር? ከአንዱ ከእግዚአብሔር በቀር ማንም ቸር የለም ማለት ነው። አየህ። ስለዚህ እኔን ቸር አትበለኝ፣ ቸር አንድ ነው። አንድ አንድ አለ በቃ ቸር እሱ ነው ቸር አለው። እኔ ቸር እንዳትለኝ አለ በቃ። So ኢየሱስ አንዱ አምላክ አይደለም ነው በቃ በአጭሩ አንዱ አምላክ አይደለም ኢየሱስ። አንዱ አምላክ የማይሞት ነው። ለዛ ነው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም አለ። በቃ አልሞተም አይሞትምም። አንዱ አምላክ አልሞተም። የሞተው ምንድን ነው ካልከኝ ፍጡር ነው የሞተው፣ የተፈጠረ ነው። መቼ ነው የተፈጠረው ካልከኝ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እነሆም ትጸንሻለሽ አላት መልአኩ፣ ወንድ ልጅም ትወልጃለሽ። የተወለደው አምላክ ሳይሆን ወንድ ልጅ ነው። ስሙንም ኢየሱስ ትይዋለሽ አላት። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይሰጠዋል። ማን ነው ሰጪ? ጌታ አምላክ። እንዴ እንዴት ነው ዙፋን የሚሰጠው አንዱ አምላክ? በየትኛው ሂሳብ ነው? እንዴ ወዴት ነው አንዱ አምላክ ዙፋን የሚሰጠው? ስለዚህ ኢየሱስ አምላክ አይደለም እያልኩ ነው። User ምን ትላለህ?
አይ እኔ ስለ ያው ብዙ ሰው አምላክ ነው ብሎ እያመነው እኔ አምላክ ነው አይደለም። አሁን ለምሳሌ አሁን አንተ ሙስሊም ነህ አይደለም?
አዎ።
እኔ አሁን ዝም ብዬ መጥቼ አላህ ምን ፈጣሪ አይደለም ምናምን ብልህ ላያስኬድ ይችላል።
መረጃ ይፈልጋላ። ችግሩ የመረጃ ጉዳይ ነው። መረጃ ካለ
አሁን ለምሳሌ አላህ እሺ እንዴት ነው ፈጣሪ የሆነው አስረዳኝ ብልህ ዝም ብለህ ወይ ቁርአን ወይ የተጻፈው ምናምን ነው የምታመጣልኝ እንጂ የሆነ በተፈጥሮ ምናምን ስርዓት ወይ ሂደት የሆነ evidence ልታመጣልኝ አትችልም። ያን
ለምን አልችልም? እንዴ?
እኮ ብትችል እሺ አሳየኝ ስልህ
እኮ አሁን መጀመሪያ ሁላችንም አማኞች ነን አይደለ?
አላህን አሳየኝ እስኪ።
አላህን ማየት ፈልገህ ነው?
አይ በማስረጃ አሳያለሁ ስላልከኝ አሳየኝ።
እሺ እኮ ገባኝ። አላህን ማየት ፈልገህ ከሆነ መጀመሪያ ራስህን ነው ማየት ያለብህ። አላህ አንዱ አምላክ አይታይም። ገብቷል? አንዱ አምላክ እኔና አንተን የፈጠረን ሰማይና ምድርን የፈጠረው አንዱ አምላክ በ Bible ኡም በቁርአኑም እንደማይታይ ማንም ሊያየው እንደማይችል ተናግሯል። ተግባባን? ቁርአን ላይም Bible ላይ ማለት ነው ማየት አይቻልም። ግን ምንድን ነው ማየት የምንችለው ከተባለ አላህ ራሱ ይናገራል። ቁርአን ላይ ሲነግረን الذين እነዛ አለ يتفكرون። እሺ።
እሺ ቀጥል።
ወይዬ ልበላውን።
እሺ ቀጥልኝ።
ሱረቱል ኢምራን ላይ ሲናገር ምን አለ መሰለ፣ ከዛ በፊት ሌላ ሱረቱል ኢምራን ላይ ከመሄዴ በፊት
ያው ከስር የሆነ ነገር እየጻፉልኝ ነው፣ እጅ አለው ምናምን እያሉኝ ነው። አላውቅም፣ ግን እሱ ጋር ሄዳችሁ ብትጽፉለት አሪፍ ነው። እኔ ብዙም እንትኑ ስለማላውቀው።
አዎ፣ አይ እጅ አለው ሲባል ምን መሰለህ ልንገርህ፣ የአምላካችንን concept በእኛ ልንገርህ።
አንተም መሰለኝ እየመጡ
አምላካችን አላህ እሱን የሚመስል የለም። አምላካችን ያያል አይደለ? የኔና አንተ አምላክ የማያይ አምላክ ነው እንዴ? ያያል። ያያል ሲባል እንደኔና እንዳንተ በዚህ አይን ነው የሚያየው አይደለም። ገብቶሃል? አምላካችን ይሰማል። የኔና አንተ አምላክ አይሰማም? ይሰማል።
ይሰማል።
የሰው ልጅንም ሰሚ አድርጎ ነው የፈጠረው። ግን የአምላክ መስማትና የአምላክና የኔና አንተ መስማት አንድ ነው? No፣ በምንም ተአምር ሊስማማም አይችልም። ስለዚህ አምላካችን አላህ አዳምን በእጁ ሰርቶታል። የአምላካችን እጅ ምን አይነት ነው አናውቀውም። ለምን? ምክንያቱም ስላለ ለምን ከተባለ አምላካችን አላህ ليس كمثله شيء وهو السميع البصير ይላል። እሱን የሚመስል አንድም የለም፣ እሱ ሁሉን ሰሚና ተመልካች ነው ይላል። አንድም የለም እሱን የሚመስል። So እሱን የሚመስል አንድም የለም ሲባል ከስያሜ አንጻር ግን ዝም ብሎ ከስያሜ አንጻር የሰው ልጅ መስማቱ፣ ማየቱ፣ መዳሰሱ እነዚህ ስያሜዎች አሉት። በዚህ ስያሜ ሊመሳሰል ይችላል። ግን አላህን የሚመስል አንድም የለም። አንድም ማለት ነው። እንደዛውም እግዚአብሔር ለምሳሌ በዙፋኑ ላይ ይቀመጣል ይላል። እሺ በዙፋኑ ላይ ይቀመጣል ሲባል በምን መቀመጫ አለው ማለት ነው? እንደዛ ነው የሚያስቡት? ከታች አሁን የጻፉልን እንደዛ ነው የሚባለው? አይደለም፣ አይደለም። አዎ አየህ። ስለዚህ እንደዛ ነው። እግዚአብሔር እጅ አለው ይላል፣ ቅንድብ አለው ይላል። ቅንድቦች ነው፣ ቅንድብ አይደለም፣ እንደውም ቅንድቦች አሉት ይላል። አፍንጫ አለው ይላል፣ እግር አለው ይላል፣ ጫማ ራሱ አለው ይላል። So ምንድነው ይሄ ሁሉ ነው ማለት አይደለም። እነሱ metaphoric ነው ነው የሚሉት። እኛ ደግሞ አይታወቅም ምን አይነት እንደሆነ። ምክንያቱም እኔ አታውቁኝም ካለ ምን አይነት እንዳለኝ በቃ አናውቀውም ነው በቃ። አይ ከተባለ ደግሞ ያኛውን መመለስ አለበት። ስለዚህ አምላክን በምን አወክ የሚለው ጥያቄ ላይ ስንመጣ
አሁን እኮ ችግሩ እንትኑ ሳይሆን
እኮ ልመጣልህ ነው። አይ ስለጠየቁ ነው ልመጣልህ ነው። ያንተ ላይ ልመጣ ነው። አሁን እነሱ ስለጠየቁ ነው ይሄንን ያልኩት። አሁን ያንተ ላይ አላህ ምን ይላል? أم خلقوا من غير شيء أم هم الخالقون ይላል። ለመሆኑ ያለምንም ከምንም ተነስተው ነው የተፈጠሩት? ምንም ከሚባል ነገር እንደዛ ነው የተፈጠሩት ወይስ ራሳቸው ናቸው ፈጣሪ ይላል አላህ። ዜሮ ከሆነ ነገር ነው ዝም ብሎ ነው የተገኙት? እንደዛ ነው የሚያስቡት? No፣ ሊሆን አይችልም። There should be one independent የሆነ አካል ሊኖር ይገባል። አንድ independent። ለምሳሌ ይሄ አንተ የምታወራበትን ስልክ ራሱ ነው ዝም ብሎ ተገጣጥሞ የመጣው? እንደዛ ነው። የሆነ ነገር አለው አይደለ? ያስገኘው ሰው አለ። ቴክኖሎጂ የሚባል ነገር ሰው ነው የሰራው። ሰው እኔና አንተን የመሰለሽ እንደዚህ የሚያይ፣ ቅንድብ ያለው፣ ፀጉር ያለው፣ ወአለይኩም ሰላም፣ ምላስ taste የሚያደርግ ማን ሰራ ትላለህ?
አንድ ያልገባኝ ልዩነት አሁን በክርስትናም በሙስሊምም ስትሄድ ፈጣሪ አዳምን ሰራ የሚል ነገር አለ። በሌላም ስትሄድ የሆነ እግዚአብሔር በሆነ ሰራ የሚባል ነገር አለ። ግን እና ታዲያ ከዛ በአምሳየው ይላል፣ የሆነ ራሱን እኮ ነው እየፈጠረ ያለው እኮ አይደለም?
አይ ራሱማ ሊፈጠር አይችልም። እንዴት ራሱ እኮ ፍጡር ሊሆን አይችልም። አምሳያው ማለት ቅድም ነገርኩህ እኮ ይሰማል አምላክ አይደለ? አምላክ ይሰማል። የሚሰማ ሰው ፈጠረ። አምላክ ያያል። የኔና አንተ ማየት ግን በግንብ ይጋረዳል። የኔና አንተ መስማት በሆነ range አለው። ገብቶሃል? አምላካችን ግን አይበላም። እንደማይበላ መጽሐፍ ቅዱስም ቁርአኑም ላይ ተናግሯል። ገብቶሃል? መጽሐፍ ቅዱስም ቁርአኑም ላይ ተናግሯል። እኔ ብራብ አንተን እነግርሃለሁን አለው። ፍሪዳውና ዓለምና ሙላው የኔ ነው። የፍሪዳውን ስጋ በላለሁን የፍየሉን ደም ጠጣለሁን እያለ ይናገራል። So አምላክ አይበላም አይጠጣም። በቁርአን ላይም ምን ይላል አላህ? وهو يطعم ولا يطعم፣ እሱ የሚመግብ እንጂ የሚመገብ አይደለም ይላል። ይሄ አንድ ባህሪው ነው። ሁለተኛ ባህሪው ምንድን ነው? ያስኮናል እንጂ አይሆንም። አምላክ ሁሉን ቻይ ነው ስንል ሁሉን ማድረግ ይችላል። ተግባባ እንዴ? ለአምላክ እኮ ሰው መሆን ማለት እኮ ጉድለት እኮ ነው። በጣም ጉድለት። ምክንያቱም አምላክ አይበላም፣ ሰው ይበላል። አምላክ አይረሳም፣ ሰው ይረሳል። እንዴ አምላክ አይተኛም። ኢየሱስን እኮ መምህር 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 ደብድበው እንዴ አረ ስንገድ አይጠፋምን? አረ ተነስ እንዲህ እያሉ እኮ ነው ያስነሱት። አምላክ ተኝቶ አንተ ስታስነሳው ማለት ነው። እንዴ ይሄ nonsense ሊቀበለው የማልችለው ነገር ነው። አእምሮዬ ላይ ሊቀመጥ የማይችል ነገር ነው።
አምላኬ ተኝቶ እኔ ሳነቃው።
አሁን ግን እኮ አሁን አንተ የምትለኝ የስጋውና አሁን እኮ እግዚአብሔር ሲሰራ እንዳልከው ልክ በጭቃ ምናምን ሰራን አይደለ?
አዎ።
ግን ከውስጡ ደግሞ ዘሩ አለ፣ እስትንፋሱን የራሱን ዘር የለም ውስጡ ላይ ያለውን የራሱን
እሱማ
ይላል። የራሱን በቃ የራስህ አሁን ለምሳሌ አሁን አንተ ወንድን አይደለ ከሆነች ሴት ጋር የሆነ sexual ነገር ስታደርጉ የራስህን ዘር እኮ ነው እንትን የምትለው ሁሉ ገብቷል።
ገባኝ እኮ። እና አምላክ
አንተ ስትሞት እኮ ሞትክ እኮ አይባልም። ገብቷል። Still ዘርህ አለ። አንተ የለህም ለማለት ሙሉ ለሙሉ ሰው መጥፋት አለበት። ገብቷል።
ይኸውልህ ምን መሰለህ፣ አምላክ አይወልድም አይወለድም። የመጀመሪያው ነገር ይሄ ትልቁ ባህሪ
አስረዳኝ ስልህ እንዴት አይፈጥርም ማለት?
ባህሪው አይደለም። መፍጠርና መውለድ ይለያያል እንዴ user?
እኮ አሁን እኮ ሲፈጥር እኮ ዘሩን እኮ እንትን ብሎበታል አይደለ? ዘሩን ሰጥቶታል እኮ።
በኃይል ነው እሱ የመፍጠሪያ አካል።
ልክ እንዳልከው ጭቃ ጭቃ ምናምን አድርጎ ከምድር ሰራው አልከኝ። ግን እኮ ከምድር ያልተጠቀመው ነገር እኮ የራሱን ዘር እኮ ነው። ከዛ መጨረሻ ላይ የራሱ ዘር ከተተበት።
መፍጠሪያ ነው።
አዎ።
መፍጠሪያ ነው እንጂ ያ
ልዩነቱ ምንድን ነው ታዲያ ዘርና መፍጠሪያ?
አዎ ልነግርህ እኮ ነው። ዘር ማለት የኔ አካል ነው። እኔ ራሴ ነኝ። ከአካሌ የሚወጣ sperm cell የሚባል ነገር አለ። በዛና የእሷ ደግሞ
አንተ ነህ እንጂ ዘር ማለት አንተ ነህ ሲጀመር።
እኮ ቆይ እንጂ ልነግርህ እኮ ነው ማኔ። Sperm cell ኡ አይደለ የሚወጣው ከኔ? ከዛ ከእሷ ደግሞ እንቁላል አለ። ሁለቱ combine ሲያደርግ ክሮሞዞም ይፈጠራል አይደለ? የኔ 23 የእሷ 23 ክሮሞዞም ነው። ይሄ ሰው ነው። አሁን አምላክ ሲሰራን መጀመሪያ የሰው ልጅ ከአፈር አበጀውና ምን አረገው? በእስትንፋሱ እፍ አለውና ሁን አለው። ሁን ያለው ተግባባን። ሁን ሁን ሲለው ወዲያውኑ ሆነ። እንዴ እንደዛ እኮ ነው የሚለው መጽሐፉ። አይተህ ከሆነ እግዚአብሔር ብርሃንም ይሁን አለ።
አይደለም ዝም ብሎ ሆነ አይደለም። የራሱን እሺ።
እግዚአብሔር ዘፍጥረት 1:3 ላይ ምን አለ? እግዚአብሔርም ብርሃን
እንደዛ ካልሆነ ለምን በራሱ አምሳያ ስልህ ዝም ብሎ የራሱ አምሳያ ባይሆን የራሱ ዘር ባይሆን እኮ ዝም ብሎ እንትን ብሎ እንትን ይል ነበር። ገብቷል። ራሱን include አያደርግም።
ቆይ ልነግርህ እኮ ነው።
Include ያላደረክበትን ነገር ዝም ብለህ ፈጥረህ እኔ የለሁበትም ማለት እኮ
እሺ አንተ አምላክ ነኝ እያልክ ነው ማን?
አይደለም፣ እየለያየው እኮ ነው።
በምንድን ነው የለየው? እሺ አንተ አምላክ ነህ? አምላክ የሆነ አካል አለ ከውስጥህ?
እንዴ እኔ እኮ የእግዚአብሔር ልጆች ነን እያለ እኮ ነው።
እኮ ግን እሺ የእግዚአብሔር ልጅ ሲባል እግዚአብሔር የወለደን ነው የፈጠረን ማለት ነው?
እ
እግዚአብሔር የወለደን ማለት ነው የፈጠረን ማለት ነው? አልገባኝም።
እግዚአብሔር አምሳያውን ነው እየፈጠረ ያለው።
አዎ አምሳያውን ፈጠረ ስትል ቆይ ቆይ አምሳያውን ፈጠረ ስትል እኛ እግዚአብሔሮች ነን እያልክ ነው ወይስ እኛ ፍጡሮች ነን?
ቶቶቶ አንተ ቆይ እኔ አሁን ወንድ ነኝ አይደለ?
አዎ።
ልጅ ስወልድ ልጄ ምንድን ነው የምለው? ልጄን ፈጠርኩት ነው የምለው?
ወለድኩት ነው እንጂ የምትለው አንተማ መፍጠር አትችልም።
ወለድኩት አይደለም ፈጠርኩት ነው።
ወዴት ነው አንተ ፈጣሪ ነህ እንዴ?
እኔ ነኝ እንዴ የምወልደው? እኔ እኮ አለች አይደለም?
ገባኝ። አንተ በዛ በኩል ነው የምትወልደው። አንተ በዛ በኩል ትወልደዋለች፣ እሷ ውስጥ ይገባል ነው በቃ ሌላ ነገር።
እኔማ ወንድ ነኝ መውለድ አልችልም።
እሺ አሃ ፈጥረኸው ነው። እሺ ፈጥረኸው ነው። ፈጥረኸው ነው። እንዴት አድርገህ አድበልብለን የፈጠርከው? ኧረ ተው user
እ
እንዴት አድርገህ ፈጥረኸው ነው? ኧረ ያንተ ደግሞ ለየት ይላል።
ዘሬን ነው የምፈጥረው፣ ራሴ ላይ አለ ራሴን
ዘርህ ይወጣል እንጂ ወዴት ነው የምትፈጥረው? ዘርህ ይወጣል ካንተ እንዴ ያንተ በቃ አንተ ምንም contribution የለም ከዚህ በኋላ። አንተ የአንተ ዘር ወጣ ከአንተ ውስጥ ምንም contribution የለም። በቃ ሄደ፣ እሱ ራሱ ነው የሚሰራው። ከዛ በኋላ አንተ ምንም አያገባህ። ማነህ አንተ ሲጀመር? አንተ ነህ እንዴ?
ባልኖር እኮ አይኖርም እኮ፣ እንዴት ይፈጠራል? እኔ ባልኖር።
አዎ ትክክል ነህ እኮ። አሁን ከዛ የአንተ ዘር ይሄድና ከእሷ ጋር combine ካረገ በኋላ የመፍጠሩ ችሎታ እዛ የእናትህ የሚስት ማህፀን ውስጥ ስራውን የሚሰራው አምላክ ነው። ተግባባን? ስራውን የሚሰራው አምላክ ነው። ከዛ በኋላ በእሱ ላይ ህይወት እንዲኖረው የሚያደርገው
አዎ እኔም እያልኩ ይሄ ነው።
አንተ አይደለህም ፈጣሪ ነው የምልህ። ፈጣሪ ነኝ አትበል እንዴ! ምን ሆነ ነው?
አይደለም ፈጣሪ ነኝ እያልኩ አይደለም።
እሺ በቃ አሁን ቀለል ባለው ነገር ላይ ማውራት አያስፈልግም። ያው አሁን በአጭሩ
አሁን እኮ ያልተግባባንበትን ነገር ልንገርህ። አሁን አንተ እዚህ ጋር ዘር ልዩነት የሌለውን ነገር፣ ዘር ምና ይሄ መፍጠር ዘር ምና ልዩነት የሌለውን ነገር ልዩነቱን አስረዳኝ ትለኛለህ። ገብቷል?
እሺ፣ አምላክ ሰው ሆነ እያልከኝ ነው?
እ?
አምላክ ሰው ሆነ እያልከኝ ነው?
አምላክ ሰው ሆነ እንዴ? አምላክ ራሱን ፈጠረ፣ በጭቃ ሰራ አይደለ? ከዛ ከራሱ ውስጥ አውጥቶ፣ እሺ ቆይቶ እሱን ቶ ቶ ቶ እሱን ቶ
አንተ ደግሞ ይለያል።
በሚገባ ያውቃል።
Okay፣ ካወቀ እንግዲያውስ ከዛ ምን አለ መሰለ፣ ሳሙኤልን ስላነገሰው፣ ሳውልን ስላነገስኩኝ ተጸጸትኩኝ አለ። ተጸጸትኩ አለ። ለምን ነው የሚጸጸተው? አያውቅም ነበር ነው እንደሚከሰት ያ ነገር? ለምን ነው የሚጸጸተው?
እኮ እዛ ጋር እኮ አላስረዳውም እኮ እሱ ገብቶሃል?
ማለት
አሁን እዛ ጋር ያላስረዳውን ነገር እንዴት ነው ማስረዳህ?
አምላክ ብቻ አንተ አሁን አምላክ ይጸጸታል ነው እንደኔና እንዳንተ።
የተጻፈውን ነገር ተጸጽቷል አለ አይደለ? እንደዚህ ተጸጸትኩበት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ አስቀምጧል።
ስላነገስኩት ተጸጸትኩ አለ።
እኮ ስላነገሰው ና የተጸጸቱት
እና ማንገስ አልነበረብኝም ነው።
ግን ለምንድን ነው ያነገስኩት እንደዚህ አንግቼን የተጸጸትኩበት ያለውን ምክንያት አስቀምጧል።
አዎ፣ ማንገስ አልነበረብኝም እ
Okay፣ ማንገስ ስላልነበረበት ነው የተጸጸተው።
አዎ።
እኮ የተጸጸተበት በዛ ምክንያት ና ለምንድን ነው ምክንያት?
ስለማያውቅ ነው ማንገስ አልነበረብኝም ነው።
አይደለም። አሁን እኮ መልሱን እየነገርኩ እኮ ነው።
እኮ ማንገስ አልነበረብኝም ነው።
ማለት አልነበረብኝም ነው።
ማንገስ ህይወት መስጠት ማን ነው? ማንገስ አልነበረብኝም ነው እያለ ያለው መጀመሪያ ሌላ ሰው ነበር።
ተረዳው ካሁን። ስለዚህ God መጸጸት የለበትም። God ምንም
እንዴት ይጸጸታል? የሚያውቅ አይደል? ሁሉን አዋቂ
እንዴት አይጸጸትም? God ማለት እኮ
ኧረ በቃ እሺ፣ በቃ አሁን መልሰህልኛል። እሺ መልሰህልኛል። ኧረ ኧረ መለስክልኝ።
በቃ አይጋችሁ፣ በጣም አይጋችሁ።
በቃ መልሰህልኛል። እሺ ሁለተኛ ጥያቄ ልጠይቅህ ደግሞ።
አድርገህ ነው እንትን እያደረግክ ያለው። እኛ የራሳችንን እየተወያየን ነው።
ጊዜ እንዳንፈጅ ነው።
አንድ ቆይ፣ አንዴ ስለ 20 ሰከንድ ትሰጠኛለህ?
እሺ ልስጥ። እሺ አይ በጣም እንትን እያልከኝ ነው። እሺ።
God ፈጥሮሃል እኮ ራሱ።
ራሱን ፈጠረ። አምላክ ይፈጠራል።
ፈጥሮሃል እኮ፣ ፈጥሮህም እኮ ማለት ነው። Experience እያደረገ እኮ ነው እግዚአብሔር ሰው ሆኖ።
የቱ ጋር? አሃ፣ እኔም እግዚአብሔር ነኝ።
ኢየሱስም እኮ መጣ እኮ።
እኔስ እኔ ምንድን ነኝ?
እ
እኔ ምንድን ነኝ?
አንተም ሰው ነህ።
እግዚአብሔር ነኝ፣ ሰው ነኝ?
አሁን አየህ አይደል? እዚህ ጋር ችግሩ ራስህን እግዚአብሔር ነኝ ወይም ሰው ነኝ ብለህ እንትን ትላለህ።
አይ ቅድም ስላልክ ብዬ ነው።
ለምን ወይ እግዚአብሔር ነኝ ወይ ልጅ ነኝ የሚለውን ለምን እንትን ማለት ትፈልጋለህ?
እኮ ምንድን ነኝ? እሺ እኔ ንገረኝ። እሺ።
አንተ ምንድን ነህ ብለህ የምታስበው እግዚአብሔር ነኝ ነው ብለህ የምታስበው?
አንተ ነህ እንጂ የምንነግረኝ እንዴ brother። እኔ የምለው ከይቅርታ ጋር ማለት ነው።
ራስህ የምትለውን ራስህ ንገረኝ እንጂ እኔ እንዴት ልነግርህ እችላለሁ? አንተ የምታምነውን ነገር እኔ እንዴት
አንተ ምንድን ነሽ? አንተ ምንድን ነሽ?
እኔማ ሰው ነኝ እግዚአብሔር ነኝ ፈጣሪ ነኝ ልልህ አልችልም።
እንጂ አምላክ አይደለም። እሺ ኢየሱስ ምንድን ነው?
እ
ኢየሱስ ምንድን ነው?
ፈጣሪ።
የቱ ጋር ነው እስኪ ኢየሱስ አምላክ ነው የሚለው? እስኪ አሳየኝ።
አምላክ ነው የሚለው?
አዎ የለም። ኢየሱስ ሰው እንደሆነ ነው Bible ላይ የተነገረው። ሰው ከማን ነው የተወለደው ኢየሱስ? ማን ነው የወለደው?
ታዲያ ሰው ከሆነ፣ ኢየሱስ ሰው ከሆነ እንዴት በድንግልና ሊወለድ ቻለ? ማለት ስለ ዘሩ ከየት መጣ የኢየሱስ ዘር?
በቃ አሪፍ። እኔም እኮ ልመልስልህ ነው። እሺ አዳምና
ማለት መቼስ አትችልም። በሙስሊምም በክርስቲያንም ይታወቃል ኢየሱስ።
ቆይ ልነግርህ እኮ ነው። ልነግርህ ነው። አዳምን ያለ ሴት ያለ ወንድ፣ ያለ ሴት ያለ ወንድ ከአፈር ብቻ ፈጠረው አይደለ? አንድ ያዝልኝ።
አፈር ብቻ አልፈጠረውም፣ ዘሩን ሰጥቶታል። የራሱን ዘር።
Brother፣ እሺ ቆይ ተረጋጋ። ቆይ ልነግርህ እኮ ነው። እሺ ስለዚህ አዳም አምላክ ነው ዘሩን ስለሰጠው?
እንዴ የእግዚአብሔር አምሳያ ነው። በአምሳዬ እየፈጠርኩ ነው እያለ እኮ ነው።
እሺ
ስንቴ ነው የምነግርህ እኔ?
የአዳምና የኢየሱስ ልዩነት ንገረኝ።
በጣም
እሺ ቆይ አንዴ የአዳምና የኢየሱስን ልዩነት ንገረኝ። እሺ።
የአዳምና የኢየሱስ ልዩነት?
አሁን ልንገርህ እንዳታስደግምኝ።
እሺ።
መፍጠርና ልጅ ይለያያል።
እንዴ!
እኔ አሁን ለምሳሌ የሆነ የሆነ ነገር መፍጠር አልችልም። ከራሴ ዘር ያልሆነ ነገር መፍጠር አልችልም። ንገረኝ። ቆይ ቆይ፣ ቶቶ አትሳቅ። ከራሴ ዘር ያልሆነ ነገር መፍጠር አልችልም።
ትችላለህ። እሺ መፍጠር ያው
በቃ እግዚአብሔርም እንደዛ ነው የፈጠረው።
ማንን? በእስትንፋሱ እፍ ብሎ ነው አይፈጠረው?
አ።
ያ እፍ ያለው እስትንፋሱ ምንድን ነው?
ዘር።
እሺ ለኢየሱስ ዘር ከየት ነው የመጣው?
እግዚአብሔር ራሱ ነው እንትን ያለው።
ምን ያለው?
ኢየሱስ ራሱ እግዚአብሔር ነው። ራሱ የለም።
የቱ ጋር ነው ኢየሱስ ራሱ እግዚአብሔር ነው የሚለው? ወይስ አንተ ከኪስህ ነው ያወጣው ይሄንን ንግግር?
እንዴት መጥቶ ተናግሯታል። ኢየሱስ ይወለዳል።
ወንድ ልጅ ነው ትወልጃለሽ አላት። አምላክ ትወልጃለሽ አላላትም።
እኮ እግዚአብሔር እኮ ነው እንዲነግራት ገብርኤልን የላከው።
ማኒማ ትንሽ ከፍታ ላይማ ነህ፣ ሌላ level ላይ ነህ ዛሬ።
ግን ምን መሰለህ፣ አሁን አንተ ያልገባ እንዴት እዛው ሆኖ እንዴት እዚህ ሁለት ሊሆን ቻለ?
አይደለም። ኧረ ተው።
አሁን ያልገባ ነገር ማለት ነው።
ልነግርህ ነው። ቆይስ አምላክ
ግን ደግሞ እኔ የምልህ ነገር ቢሊየንም ሊሆን ይችላል። Like አለ አይደለ እሱ ቢሊየንም።
በቃ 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 አንተ ይመች ማኔ እንትን ነው level ሽ ትንሽ ከፍታ ላይ ነህና ጠዋት ነው የሳብከው ወይስ ግን እንዴት ነው?
Okay እሺ፣ ማን ነው? እሺ ሰው የሆነው እሺ መጥቶ ትጸንሻለሽ ያለው ማን ነው? ከየት ነው የተፈጠረው? ማን ነው የፈጠረው?
አዎ በቃ ልነግርህ እኮ ነው። ይኸውልህ
እሺ።
አምላክ ሰው አይደለሁም ብሎ ተናግሯል አይደለ? አንድ ጊዜ ጨርሷል።
እሺ።
እኔ አምላክ ነኝ እንጂ ሰው አይደለሁም ብሎ ጨርሷል አንድ ጊዜ። እሺ ሁለተኛ ላይ ደግሞ ቅድም ያልኩህ ልጨርስልህ። ያለ ሴት ያለ ወንድ ፈጥሯል አምላክ። ከወንድ ብቻ ያለ ሴት ፈጥሯል አልፈጠረም?
እ?
ከወንድ ብቻ ያለ ሴት ፈጥሯል ወይስ አልፈጠረም?
ወንድ ብቻ ያለ ሴት ለምን ከሴት ነው እንጂ የተወለደው? እንዴት ከወንድ?
ሔዋንስ ከማን ነው የተፈጠረው? ሔዋንስ?
ሔዋንማ ከአጥንታ እንትን ያለች።
እና ታዲያ ከአጥንት በለው ከምን በለው ያው ከማን ነው የተፈጠረው? ከወንድ ብቻ ነው አይደለ? ያለ ሴት አይደለ?
ያለ ሴት።
ያለ ሴት ከወንድ ብቻ። እንዴ አዳም ሌላ ሚስት ነበረው እንዴ? ይህ ሰውዬ?
አዎ ሔዋን የተፈጠረችው አዎ ያለ ሴት ነው።
ከዛ የአዳም ተቃራኒ እኔ እናንተ ደግሞ ከሴትና ከወንድ ተፈጠረና።
ተቃራኒ አይደለንም።
ቆይ ልነግርህ እኮ ተቃራኒ ስልህ እሱ ያለ ሴት ያለውን እኛ ደግሞ
አንድ ሰው ነበር የነበረው አዳም።
ኧረ ቆይ አስጨርሰኝ።
እሺ።
እንዴ እሱን ከሴትና ከወንድ አልፈጠረውም። እኛን ያለ ሴትና በሴትና በወንድ ፈጠረን አይደለ? ሔዋንን ያለ ወንድ ከሴት ብቻ ፈጠራት። ኢየሱስን ደግሞ ይቅርታ፣ ሔዋንን ከወንድ ብቻ ያለ ሴት ፈጠራት። የሔዋን ተቃራኒ ደግሞ ኢየሱስን ከሴት ብቻ ያለ ወንድ ፈጠረ። ምንድነው ልዩነቱ? በአራት አይነት መንገድ ፈጠረ አምላክ። በአራቱም እንደሚችል አሳየን። ያሳየበት መንገድ ነው፣ ሌላ ነገር አይደለም። አዲስ ነገር እንዳታደርገው።
እኮ እኔም እኮ የምልህ እሱን እኮ ነው፣ የሚገለጥበት system በጣም ብዙ ነው እያልኩ ነው።
በአራቱም የተገለጠው አምላክ ነው በለኛ። በቃ እንደዛ በአራቱም መንገድ አለ አምላክ ነው የተፈጠረው። እንደዛ ነው።
እ? እኔ እኮ አዳም እኮ እግዚአብሔር ነው እያልኩ አይደለም ሲጀመር።
እንደዛ ነው። ወይኔ አረ brother ይኸውልህ አሁን አንተ ማለት ነው
ወዴት ገባ? ቆይ ወዴት ወዴት ገባ?
ይኸውልህ እንዴት ታደርጋለህ?
ከዛ ትንሽ ቆይታ ደግሞ ሔዋንን አዳምን እግዚአብሔር ነው ልትለኝ ነው?
ኧረ ቆይ ማለት እንዴት ታደርጋለህ? አሁን church ምናምን ትሄዳለህ፣ ከዛ Bible ምናምንም
አራት እኮ አልከኝ። ሔዋንም
ኧረ ቆይ brother፣ ኧረ ቆይ፣ ኧረ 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 እባክህ ኧረ ቆይ ኧረ church ምናምን ትሄድና ማለት ነው ደቅ ብለህ ወንበር ደህና ወንበር VIP ምናምን ይዘህ ቁጭ ብለህ ተማር።
እግዚአብሔር ናቸው እያልከኝ እኮ ነው።
እሺ ምንም የምታርፈው ነገር የለም። አንተ
አይ።
ይመችህ በቃ። ኧረ ጊዜን ከአንተ ጋር ደግሞ ላጥፋ እንዴ? VIP ላይ ቁጭ ብለህ ተማር አንተ ሂድና። እንዴ በጠዋት ፓፍ ብሎ ቢሆን በምን አውቃለሁ እኔ እንደዚህ የሚያዝገኝ። እስቲ ጋዜ ሰላም ብያለሁ። ተንጋላ አለ።
እግዚአብሔር ይመስገን።
እስቲ አንዴ እጅህን ወደ ላይ ከፍ አድርግና እዚህ በአማረ ቦታ ላይ ኢየሱስ አምላክ አይደለም በል እስቲ አንዴ እጅህን አንሳና።
አቤት አቤት።
ኢየሱስ አምላክ አይደለም በል።
ለምንድን ነው እንደዛ ምለው?
ስላልሆነ ነው።
እ?
ስላልሆነ እ እ Ahead ትላለህ። ወደፊት ወደፊት።
Are you doing?
እ?
Are you doing?
No doing, no doing. You very lost this mind. Why you You no understand what you the ማሰብ no እ?
What, what? You are funny. Okay.
No funny, no funny, no. Me ኮስተር, no funny.
Are you sure?
No sure, no sure. ሽሮ, only ሽሮ. Me only ሽሮ, no sure.
Where are now?
Me not the ማምለኪንግ the human. You the ማምለክ the human.
What, what?
You hand, your hand on the air and say ኢየሱስ not አምላክ።
What, what?
Your hand on the air bring and say ኢየሱስ is not አምላክ።
Baby. ምን አልክ?
አዎ፣ መጀመሪያውኑ በአማርኛ አታወራም እንዴ? ታዲያ አንተ ምን አጨናነቀ? ኢየሱስ አምላክ አይደለም በል እስቲ አንዴ እጅን አንሳና።
ኧረ ወንበዴ ነው አንተ ደግሞ ምን አንተ
እና አምላክ ነው እንዴ? እ?
ምንድን ነው ጴንጤ ነህ?
እንዴ ጴንጤ እኮ አምላክ ነው ይላል። እኔ የኢየሱስ
ኢብራሂም ነው የሚል ደግሞ ኢብራሂም።
አልገባህም እስከዛሬ? ኢየሱስ እኮ አምላክ አለው። ይህንን Bible ላይ ላሳየ፣ ኢየሱስ አምላክ እንዳለው Bible ላይ ከፍቼ ላሳየ።
ለአንተ ተገለጠልህ? ለብቻህ ለአንተ ተገለጠልህ?
መጽሐፍ ቅዱስ ላይ ነው። የሰውዬ ያሟል እንዴ? እሺ መስቀሉ ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ምንድን ነው?
ተገለጠልህ? አየኸው? ማነው እንደዚህ ያለ? ማነው መስቀሉ ላይ ሆኖ እንደዚህ እንደዚህ ያለህ ማን ነው?
እሺ መጽሐፍ ቅዱስ አለ አጠገብህ?
እ?
መጽሐፍ ቅዱስ አጠገብህ አለ?
Yeah, አለ።
ክፈት። እሺ።
ማን ነው እንደዚህ ያለህ ግን? ማን ሲሰብክ ነው እንደዚህ ያለህ?
እባክህ እንዴ ብብትህን አታሳየን ተው። እንዴ ምን ሆነ እንዴ?
ያ
ተገለጠ እኮ እንዳለ ሰውነት። ኧረ አንተ
No matter, ምን ችግር አለው?
አይ ፀጉር ይላጫላ እዛ ጋር አንተ ጥሩ አይደለም እንደዚህ። እሺ ስማ፣
ይህ nature ቢሆንስ ምን ችግር አለው?
ኧረ እሺ በቃ ወደ ቁም ነገሩ እንሂድ። እሺ እንትን ምን አለ ክፈት። እሺ።
መች ታውቀዋለህ? አታውቀውም።
ላስከፍትህ እኮ ነው። ክፈት አንዴ።
የምር አታውቀውም።
ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ ክፈት።
ስለማታውቀው።
ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ክፈት። እንደማላውቀው
ይኸውልህ አንድ ነገር ልንገርህ።
እንደማላውቀው ላሳየህ። ክፈተው፣ ካልፈራው ክፈት፣
እኔ
ክፈት።
ማን እንደዚያ ብሎ ነው? ማን እዛ ሄደህ እየው ብሎ ነው?
አለይኩም ሰላም ወረሕመቱላህ። ክፈተው።
ማን እንደዚያ ብሎ ነው? ሂድና ያችን ጥቅስ ሂድያት ማን ብሎ ነው?
ሌላ ልቀይርልህ። እሺ ይሄ ሰውዬ ጤነኛ ነህ ግን? እሺ እኔ ልክፈትልህ።
አንተ ውሸት ስላለ
እሺ እኔ ልክፈትልህ በቃ። እዲ አንተ የሀገር ዕዳ ነህ። እንዲያው እዲያን እስቲ ላሳይህ እንግዲህ።
ተገልጦለታል ይሄ ሰው።
እንግዲህ አማ ይኸውልህ መጽሐፉ እንዲህ ይላል እልሃለሁ። ይኸውልህ።
ኧረ መጽሐፉ አትበል መጽሐፉ በል እስኪ አፈር ብላ።
ኧረ አፈር እዛው አንተ እሺ አትብላ። እኔ እንኳን እንደ አንተ አይደለሁም።
እሺ መጽሐፉ በል።
እሺ መጽሐፉ ነው የምለው። እሺ የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ክርስቶስ አምላክ ማን ነው? አንተ የዋ
ማን ያሳያት? ሂድን አድርገውላ አሳየታ። ምን ማለት ነው እሱ?
ጤነኛ አይደለህም እንዴ አንተ?
በስነ ስርዓቱ ተጠየቅከኝ እመልስልሃለሁ። ምክንያቱም ግን ስለማታውቀው እንዴት ላስረዳ ብዬ እኮ ነው።
ችግር የለውም። ኢየሱስ አምላክ አለ ወይስ የለውም? ያው ጥያቄ ነው የጠየቀው። ኢየሱስ አምላክ አለ ወይስ የለውም?
ይኸውልህ አሁን እኮ ማለት ነው አንድን ሰው ለማስረዳት ትንሽ እውቀት መኖር አለበት። ትንሽ እውቀት አይደለም።
በደንብ እውቀት አለ። ጠይቀኝ።
ይኸውልህ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
የሆነ ተማሪ ቢኖርህ እነሱን ለማስተማር ትንሽ እውቀት እንዲኖር ግዴታ እውቀት ትንሽ መኖር አለባቸው።
ኧረ እባክህ እስቲ እናውራ እስቲ እውቀት እንደሌለኝ እስቲ መርምረኝ እስቲ መጀመሪያ። ኢየሱስ አምላኩ ማን ነው እንዴ?
አንተ ችነዋ ነግረውህ ያለ ችነው ዝም ብለው ሰብከውህ ሰደውህ ያለ።
እሺ ላሳየህ።
ማነው እንደዚያ ብሎ የሰበከህ?
ኤፌሶን ምዕራፍ 1 ላይ ላሳየህ። ያው በክርስቶስ በሰማያዊ ስፍራ በመንፈሳዊ ሁሉ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክ ይላል። ልጨምርልህ፣ ቆይ ደግሞ ልጨምርልህ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ልጨምርልህ። ይኸው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው።
እሱ ገብቶ ቢሆን ምንኛ ድንቅ ነበር መሰለህ። ገብቶ
ዝም በል አንተ የሀገር ዕዳ። ያው ዮሐንስ ወንጌል
እሱ ገብቶ ቢሆን ምንኛ ድንቅ ነበር
እኮ ገባኝ እኮ ይኸው።
አልገባህማ። በጣም እሱ ቃል ገብቶ ቢሆን
ይሄ አንተ እባክህ ደግሞ ጊዜን ካንተ ጋር ላቃጠል እንዴ?
ምንኛ ድንቅ
He know the mind blow me the መፍታት my mind this the መፍታቲንግ። ቤኪ ሰላም ብያለሁ።
ምን ማለት ፈልገ ነው በእንግሊዘኛ?
አረ እንትን you grade 5 English no or no?
አይምሮ መፍታት ፈልጋለሁ ማለት ነው።
Okay ትነግረኛለህ እስቲ በእንግሊዝኛ ምን ማለት ነው ንገረኝ እስቲ።
እና በአማርኛ መጀመሪያ በለው።
አእምሮዬን ፈታልኝ ፈታብኝ በለኝ እስቲ በለልኝ እስቲ።
Open my mind.
እ አረ brother አያውቁም ብለህ የማያውቁትን አያውቁምና ይቅር በላቸው አለ። አያውቅም ብለህ ልትጫወት ነበረ። እሺ ለማንኛውም አንድ ጊዜ እጅን ከፍ አድርግና ወደ ላይ ማለት ነው።
እኔ አልታየም አይደል?
አትታየኝም። አዎ ኢየሱስ አምላክ አለው በል እስቲ አንዴ እጅን ከፍ አድርገህ።
የኔ አማኝ ነኝ። Thank you brother.
እኮ አምላክ የለውም ኢየሱስ?
ምን አንተ አማኝ ነህ?
አማኝ መሆን ይጠበቅብኛል መጽሐፍ ቅዱስን ለማንበብ?
አይ አይ በቃ ተባረክ ተባረክ።
No, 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 no። ወይኔ ክርስቲያኖች open mind አላለኝም። ወይኔ ገዛ።
አዎ እንዴት ነሽ?
ምን የሆነ የገዛኸው?
አንተን።
እኔን?
አዎ።
በምንድን ነው የገዛኸኝ?
ኧረ አንተ ግዛኝ፣ አንተ ግዛኝ። አንተ ቤት ያምራል። አንተ ግዛኝ። ኧረ
መጀመሪያ እሺ እጅን ከፍ አድርግና ወደ ላይ ኢየሱስ አምላክ አለው በል እስኪ።
ምንድን?
ኢየሱስ አምላክ አለው በል እስኪ።
ኢየሱስ አምላክ አለው።
አዎ።
እናት።
አረ ሳይሳደብ mute አደረኩት። አስተግፊሩላህ እሺ መጽሐፍ ቆይ ላሳይ ላሳይ። እሺ እኔ mute አድርጌያለሁ፣ ግን ላሳይ፣ ችግር የለውም። Mute አድርጌያለሁ፣ ተሳደብ፣ ችግር የለውም። ያው ኢየሱስ የተናገረውን ላሳየ። እሺ አንዴ አንተ ተሳደብ፣ እኛ መጽሐፉን እናነበዋለን። አንተ ተሳደብ። ወይኔ ያመለጠኝ። እኔ እንኳን አልሰማሁትም ወላሂ፣ እኔ ወላሂ ምንም አልሰማሁትም። በአካልማ ብንገናኝ እንዴት ሊያደርግ ነበረ? አንዴ ትንሽ ቀንሷለሁ። ሰላም ብያለሁ። ቀንሰው ትንሽ እስቲ ኢየሱስ አምላክ አይደለም በል እስቲ አንዴ። እ? ኢየሱስ አምላክ አይደለም በል እስቲ አንዴ። ምን ሆኖ ነው እንዲህ አይነት ፈዛዛው? እንዲገርመኛል። ፍዝዝ ያለ እዩት። አያወራ፣ አይጋገር፣ አይናገር። በዛ ላይ እዚህ ጋር እንደ ሴት እንትን። ኧረ እባክህ እባክህ።
እያወራህ እንዳይሆን ከወንድ ፈዛዛ ላይ ሰትረሽ ያጨበጭባል ጭራሽ። አልሐምዱሊላህ ረቢል ዓለሚን። ቤኪ ኧረ ቤት ያስጠላል። ሰላም ብያለሁ። ሁሉ ሰላም
አለን።
እስቲ አንዴ እጅህን ከፍ አድርግና ኢየሱስ አምላክ አለው በል እስቲ እ አይሰማም አይሰማም።
ስለ ኢየሱስ አምላክ አለው ወይ ነው ያልከኝ?
አምላክ አለው በል ነው እንጂ መጽሐፉ ስለሚል አምላክ አለው በል እስቲ።
No፣ ኢየሱስ ክርስቶስ እንዴት አምላክ አለው brother?
ያው ላሳየሽ በቃ በክርስቶስ በሰማያዊ ስፍራ በመንፈሳዊ ሁሉ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ አምላክ? የኢየሱስ ክርስቶስ አምላክ ይላል።
ኢየሱስ ክርስቶስ የአብ No፣ እንደዛ ሳይሆን ለማለት የፈለገው እንደዛ እኮ አይደለም brother።
ይኸው አምላክ ይላል። አንተ ነው የምትነግረው ለመጽሐፉ የኢየሱስ ክርስቶስ አምላክ ይላል። አረ brother ልብስህን በትክክል ልበስ። ያኛው
አይ ስራ ላይ ሆነን እኮ ነው እኛማ።
አዎ ገባኝ። አይ ቢያንስ እንኳን እንዴ አረ ሱሪን ከፍ አድርገህ በለው ደስ አይልም። Live ላይ 500 ምናምን ሰው ፊት።
500 ሰው ቀጥል። ለሰው ነው ወይ መኖረው እያለ እኮ ነው።
አይ እንዴ ነውር ነው እንዴ፣ ነውር አይደለ እንዴ? እሺ አሁን ምንድን ነው የምትሉን? እስኪ የኢየሱስ ክርስቶስ ኧረ ቢስሚ ይሄንንማ እያየሁ ነው ያላስቀምጥም። እህቶቻችንን እንደዚህ አይነት ነገር ማሳየት አግባብ አይደለም። እንዲህ ደግሞ አይን የላችሁማ፣ አይን አልነበራችሁ። ምን አያችሁ? ምንም። ሴቶች ምን አይታችኋል? ዝም እንዲህ ነው የሚባለው። እሺ ምንም አላያችሁ። እሺ አላያችሁማ። እሺ ክርስቲያን መግባት የሚፈልግ አለ? አረ ሲቲዝን ሰላም ብያለሁ። ሲቲዝን እንቲ ሬምቦ ላይ ነሽ። ድምፅሽ አይሰማም። ድምፅ የለም፣ ድምፅ የለም፣ ድምፅ የለም። ዝም ብለሽ ነው እያወራሽ ያለሽ። Mute ላይ ነሽ። Mute ላይ ነሽ ሲቲዝን። እንትን ነው ዝም ብለሽ ነው። እኔ ሌላ ዓለም አንቺ ሌላ ዓለም ነው ያለ ነው። ምንም እስቲ አንዴ እጅሽን ከፍ አድርጊና ኢየሱስ አምላክ አለው በይ።
እና screenshot ልክለታለሁ። አሁን ይኸው እየመጣች ምናምን ያለሽ እና ሌላ ብዬ እኮ ነው።
ወይ ወይ።
ደህና ነሽ?
እንዴት ነህ?
ችግር የለውም፣ እሱ ችግር የለውም። አሁን
ማነች
ምን?
ማነው አእምሯችንን እየፈታችሁ ያለችው? አትጩይ በያት እስቲ፣ ወይዬ በያት እንዴ።
አትጩይ ልበላት?
አዎ።
ተዋት፣ ታውራ ታውራ አይሻልም?
እጅሽን ከፍ አድርጊና እንደዚህ በመጽሐፉ መሰረት ኢየሱስ አምላክ አለው በይ እስቲ። መጽሐፉ እንደሚለው እስቲ ኢየሱስ አምላክ አለው በይ እስቲ አንዴ እጅሽን ከፍ አድርገሽ።
ለምን ምለው?
መጽሐፉ ይላላ ኢየሱስ አምላክ አለው ይላል።
አዎ፣ ጥሩ ሀሳብ።
እ?
ምንድን ነው ከስር የሚገቡት ራሱ?
እኔ ምን አቅልሻለሁ?
ኢየሱስ አምላክ አለው?
አይ የለውም እንዴ ታዲያ? አለ ይላል እኮ መጽሐፉ።
ተማማሩ፣ ስለ እምነት ልማር ነው የገባው።
ላሳይሽ።
እ?
ላሳይሽ፣ ቆይ ኤፌሶን ምዕራፍ 1 ያው የኢየሱስ ክርስቶስ አምላክ ይላል።
ምንድን የምታሳየው?
ማን ነው የኢየሱስ አምላክ?
እሺ።
የኢየሱስ ክርስቶስ አምላክ ይላል። ማን ነው እሱ? ጃ ወደዛ። እሺ አሁን ክርስቲያን መግባት የሚፈልግ አለ? መግባት የምትፈልጉ ክርስቲያኖች ካልሆነ በቃ ቀጥታ አሁንም co-host ነው የማደርገው። ክርስቲያን መግባት የሚፈልግ ዘግታ ወጣች። ክርስቲያኖች መግባት የምትፈልጉ እነ ተገኝ እነ ከክርስቲያኖች እዚህ ጋር ከተቀመጣችሁ ያው ራሳችሁን መሬት ላይ ነው የምታገኙት። ወቁ ተገኝ ትላለህ። ሙሉ እንዴት ነህ? ተገኝ።
እንዴት ነህ?
ደህና ነው?
አለን አለን። ይሰማላ?
እስቲ አንዴ እጅህን ከፍ ኢየሱስ አምላክ አለው በል እስቲ አንዴ።
ይሰማላ? ለምን?
መጽሐፉ ስለሚል።
አባት አለው ይላል፣ አምላክ አለው ይላል።
አምላክ አለው ይላል።
እንዴት አባትም ሊሆን ይችላል? እንዴት አባትም ሊሆን ይችላል?
እኮ አሁን ችግሩ እሱ እኮ ነው። እኔ የምልህ አምላክ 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 እያለው እየጠራው እኮ ነው። ኢየሱስ አምላክ አለው እያለ።
እንዴት አባት ሆነ? እንዴት አምላክ ሆነ?
እኔ brother ስለ አባት አላወራሁም። ኢየሱስ አምላክ አለ ወይስ የለውም? መልስ።
ደግሞም አባትም አለ ይላል።
እኮ ወይኔ ደግሞ ልታርቀኝ መጣ። እኔ ኢየሱስ አምላክ የለውም ወይስ አለው ነው የጠየኩህ።
አለው።
Wow! የኢየሱስ አምላክ ነው የአንተ አምላክ ወይስ ኢየሱስ ራሱ ነው? አሁን point ላይ መተናል።
ለእኔ ሁለቱም አምላክ ናቸው።
አዎ ሁለት አምላክ ነው ያለ። ሁለት አምላክ ነው የምታመልከው?
አይደለም፣ ሰውነትም አለ አምላክነትም አለ።
አሃ ሰውም አምላክም ነው የምታመልከው እንጂ አምላክም ብቻ አይደለም።
አይደል? ሰውነትም አለ ለአምላኩ።
እኮ ገባኝ። ሰውነትንም ታመልካለህ አምላክንም ታመልካለህ እንጂ አምላክም ብቻ አይደለም።
አይደለም።
አይደለ?
በሰው ምስል ነው የመጣው ደግሞ እሱ አምላኩ።
የት ጋር? እስቲ ቆይ ቆይ አንዴ እኮ ገባኝ። ያ በሰው ስም ምስል መጣ የምትለው አምላክ የኢየሱስ አምላክ ነው?
እሱ ራሱን ያዋረደው እሱ አይደለ? አምላኩ አይደለ? በሰው ምስል መጥቶ
የምታወራው brother፣ ቆይ ኧረ የምን ውርደት ነው? ቆይ አንድ ጊዜ እንዴ ምን ሆነ ነው? እኔ አሁን ኢየሱስ አምላክ ካለ ቆይ እሺ፣ እንደውም ቀለል
በመስቀል ላይ መሰቀል ራሱ መዋረድ አይደለ?
እኮ አምላክ ነው የተዋረደው።
ስማ ስማ፣ በመስቀል ላይ መሰቀል፣ ከሌቦች ጋር መሰቀል ውርደት አይደለም?
እሺ፣ አምላክ ተሰቀለ የሚል አምጣ።
ምን?
አምላክ ተሰቀለ
ማን ነው ታዲያ ተሰቀለው? የተዋረደው ማን ነው ታዲያ? እንዲህ ይላል ደግሞ።
ወንድ ልጅ፣ ወንድ ልጅ፣ ወንድ ልጅ ነው የተሰቀለው።
በመሰሉትም እንደ ሰው ተገኝቶ ራሱን አዋረደው። ማን ነው ያዋረደው?
ኧረ ተገኝ እባክህ እባክህ። የት ነው ያገኘው? እኔ አምላክ ተሰቀለ የሚል ስጠኝ ነው ያልኩህ brother።
በቀራንዮ ነው የተሰቀለው።
ወይኔ ወይ brother፣ ቆይ አንተ እንትን ማገዶ ትፈጃለህ። ቆይ ታችሁንና ትንሽ ሌላ እንዴ ገና ከአንተ ጋር ማገዶ ልንፈጅ ነው እንዴ? ቁጭ ብለን እዚህ። እሺ ማን ነው ፈቂ ነው የሚለው? ሙስሊም ከሆንክ ራስን ታች አግኝተዋል። በቃ ፈቂ አለ ፈቂ አሎ አሎ በልሽ ታች ማሂ ማሂ የጌታ ደግሞ ስምሽን ቀይረሽ መጣሽ።
አንተ ምን ውስጥ ነው? ኧረ ምን ውስጥ ነው ያለኸው? ምን ውስጥ ነው ያለኸው? እንደው ጆሯችን
ማ እኔ ነኝ?
አዎ በጣም እኮ ይጮሃል ያለህበት ወይስ
ያንቺ ነው ያንቺ ነው፣ እኔ አይደለም።
ያደረገ ሰው አለ?
እንትና ነው እዛ ከላይ የገቡ ልጆች አላረጉም mute፣ ለዛ ነው።
እሺ ወጥቼ ልግባ እና ድምፅ የለም።
ምንም ድምፅ የለም። ማነው ደግሞ ገዛ ቁንጨራ የሚለው? እሺ እሺ፣ ተሰማ ሰላም ብያለሁ። ተሰማ እንዴት ነህ?
ወይ brother።
ሰላም ነህ?
እግዚአብሔር ይመስገን።
እስቲ ኢየሱስን ጌታ ያደረገው እግዚአብሔር ነው በል እስቲ።
ኢየሱስ እሱ ራሱ እግዚአብሔር እኮ ነው።
እንጂ እኮ ኢየሱስን ጌታ ያደረገው እግዚአብሔር አይደለም እ?
አዎ፣ እሱ ራሱ ልንገርህ አንዴ
እንጂ ጌታ አልተደረገም። ጌታ ግን አልተደረገም። ኢየሱስ ግን ጌታ አልተደረገም።
ጌታ ነው።
ጌታ ተደርጓል አልተደረገም?
ስልክ የገባብኝ ምን ነበር ያልከኝ?
ኢየሱስ ጌታ ተደርጓል ወይስ አልተደረገም?
ጌታ ነው እንጂ እሱ ራሱ እንዴ።
ጌታ ተደርጎ ከሆነ ጌታ አይደለም ማለት ነው አይደለ?
ማነው እሱ ጌታ ነው? እርሱ ራሱ ጌታ ነው።
እኮ ጌታ ተደርጎ ከሆነ ግን ጌታ አይደለም ማለት ነው አይደለ?
በነቢያትና በሐዋርያት የተመሰከረለት።
ተሰማ።
ማን ነው የሚያደርገው? እሱ ራሱ ጌታ ነው እያልኩ እኮ ነው።
እኮ ገባኝ። ተደርጎ ከሆነ ግን ጌታ አይደለም ነው በቃ በአጭሩ።
እሱን ማንም ጌታ ሊያደርግ ስልጣን ያለው የለም። እርሱ ራሱ ጌታ ስለሆነ ማለት ነው።
በጣም ጥሩ። ስለዚህ አሁን እሱን ግን ጌታ ያደረገው፣ ኧረ ቆይ አንዴ እባክህ፣ እኔ ጣልቃ አትግቡ እባካችሁ አንዴ። እሺ፣ ኢየሱስን ጌታ ያደረገው ግን ካገኘን መጽሐፉ ላይ ኢየሱስ completely ጌታ አይደለም ማለት ነው። እሺ፣ ትስማማለህ በዚህ?
መጽሐፍ ቅዱስ አንዷን ጌታ የምትሏን ካመጣ አይሆንም፣ ግን አውዱን ጠብቀን መፍታት እንችላለን።
ችግር የለውም እንፈተዋለን። ግን ኢየሱስን ጌታ ያደረገው ከተገኘ ኢየሱስ ጌታ አይደለም ማለት ነው። የጸጋ ጌታ የለም።
እንደዛ የሚል መጽሐፍ ቅዱስ የለም።
ከተገኘስ? እሺ።
እንደዛ ብለህ አንተ እንድትተረጉም የሚያደርግ የመጽሐፍ ቅዱስ ክፍል የለም። አንተ እንደዛ ብለህ የራስህ ፍቻ
በቃ እንዲህ የሚል መጽሐፍ ቅዱስ ስለሌለ ይሄ ውሸት ነው ማለት ነው። በቃ ለአንተ ውሸት ነው ማለት ነው። ያው በቃ ተገኝቷል። ያው እንደውም ሳልጫንህ ማለት ነው። ያው ምን ይላል መሰለ፣ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። እግዚአብሔር ኢየሱስን ምን አደረገው ይላል?
ያው መሲህ እኮ ነው። መሲህ አድርጎት ስላመጣው ነው የሚለው።
ኧረ ቆይ ስለ መሲህ፣ ይሄ መሲሁ እዚህ ጋር ነው ያለው brother፣ መሲሁ ክርስቶስ ነው።
ጌታ የሚለው እኮ እርሱ መሲህ እኮ ነው ጌታው፣ ሌላ አይደለም።
ይሄስ ምንድን ነው? ኧረ ቆይ ይሄ ምንድን ነው?
ያው ጌታ።
ይሄ ምንድን ነው እኮ? ምን ማን ያደረገው? ጌታ የሚያደርገው ማን ነው? ጌታ ያደረገው ማን ነው?
ከፍ ብለህ አንብብ። ከፍ ብለህ አንብብ።
ይኸው እግዚአብሔር ይኸው ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። ማን ያደረገው? ቆይ መጀመሪያ ይሄን መልስልኝ፣ ከዛ ንከፍ እንላለን። ማን አደረገው ይላል እዚህ ጋር? እግዚአብሔርን ማን ነው? ኢየሱስን ማን ነው ጌታ ያደረገው?
እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቀው ይላል። አሜን። እሺ ምን ነበር ያንተ ጥያቄ?
ማን ያደረገው? እሺ አሜን። አዎ ማን ያደረገው? ኢየሱስን ጌታ ያደረገው ማን ነው? እሺ አሁን መስክርልኝ።
አብ ነው። ምንድን
በቃ እናመሰግናለን። እሺ አንድ ደግሞ ጥቅስ ልጨምርልህ።
ወዴት ነው? ና ተመለስ። ወዴት ነው?
ኧረ ቆይ ጨርሻለሁ።
ና ተመለስ። ወዴት ነው የምትሄደው?
ቆይ አንዴ
አልጨረስኩም። እኔ አልጨረስኩም።
እመለሳለሁ።
ተመለስ።
ወላሂ እመለሳለሁ።
እንደዛ የሚባል መጽሐፍ ቅዱስ የለም። አባ አሁን እንደዛ የሚባል መጽሐፍ ቅዱስ ላይ ፊት የለም።
አንዴ
መጽሐፍ ቅዱስ እንደዛ ጌታ ነው የነው ወና እንደዛ አይደለም brother። እንደዛ የሚፈታ መጽሐፍ ቅዱስ የለም።
እሺ ልመለስልህ ልመለስልህ። ያው
በቃ አንብበው። መጽሐፍ ቅዱስ እንደዛ የሆነ አንተ ለምትፈልገው purpose ሳይሆን መጽሐፍ ቅዱስ
እሺ ልመለስልህ። ምን ታመጣለህ? እስቲ ያው ምን እንደምታመጣልህ እስቲ ያው እሺ ልመለስልህ። የት ወዴት መሄድ ፈለግክ? እሺ ያው ፍታ። እሺ
ምንድን ነው ያንተ እዚህ ላይ ያንተ ማስተማር እዚህ ጋር ምንድን ነው? ምንድን ነው?
ኢየሱስ ጌታ አለው እያልኩ ነው። ጌታ ያደረገው ጌታ አለው ራሱ። ማን ያደረገው ኢየሱስ?
በዚህ ቆይ ቆይ፣ በዚህ መሰረት አንተ ለኛ ለማሳወቅ ወይ ደግሞ ምን ልታስረዳን የመጣው? በደንብ አስረዳን።
አዎ ላሳይ እኮ ነው። ኢየሱስን ልክ እንደዚህ ጌታ እንዳደረገው ሁሉ ላሳይ። ቆይ አንዴ። ልክ እንዳደረገው ሁሉ ዘፍጥረት ላይ በተመሳሳይ ልክ እንደ ኢየሱስ ጌታ የተደረጉ አሉ። እሺ ለምሳሌ ይኸው ተመልከት Brother።
ላውራ። ያስወራኝ አወጣለሁ፣ ችግር የለም።
አሃ ተሰማ ከብዶህ ነው፣ ከብዶሃል እያለ ነው ገራ። ከብዶህ ነው ተሰማ።
ምን ችግር ማውራት ምንም የሚከብድ ነገር የለም።
እ እ?
Okay እሺ ከብዶታል። ተሰማ ከብዷል።
ችግር የለም።
እሺ ተሰማ ከብዷል። Mute አድርግና ቀጥል። እሺ አንተኛው።
አይ ሰዓት ከምንገድል ብዬ ነው።
ገራ እየቀጥል ቀጥል፣ ችግር የለም።
እሺ አይ አይ ከብዶታል።
ምንም የሚከብድ ነገር የለም።
እሺ ቀጥል። እሺ ምን አለ?
እሺ ላውራ፣ ይሰማል?
አዎ አንተን ከዚህ ነው የምጠይቀው። እሺ የልጅህ ዮሴፍ የሚለው ነው እግዚአብሔር በግብፅ ምድር ላይ ሁሉ ጌታ አደረገኝ አለ። ዮሴፍን ጌታ ያደረገው ማን ነው? ማን ነው ጌታ ያደረገው?
እኔ ነኝ እየጠየከኝ ያለው?
አዎ አንተን እየጠየቅኩ ነው። ማን ነው ጌታ ያደረገው ዮሴፍን?
ዮሴፍ ጌታ ነው እንዴ?
ይኸው እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ አለ።
ዮሴፍ ሰው ነው።
Brother ጌታ አደረገኝ እያለ ያለው ማን ነው? እኔ ነኝ።
ጌታ አደረገኝ ማለት ስልጣን ምድራዊ ስልጣን ነው የሰጠው። ጌታ ማለት ይለያያል።
ጌታ ስል ገዢ ሊል ፈልጎ ነበር።
አሁን ገራ ደግሞ ከበደው። እሺ ተሰማ ቀጥል። እሺ አሁን ገራ ከብደዋል። Mute እያነሳ ነው እሱ። እንደዛ ነው አይደል?
አይ ገራ ልክ ነው እኮ አሁን የዮሴፍ ጌትነት ገዢነት እኮ ነው brother፣ ምን ሆነ ነው?
እኮ mute እሺ እሺ ቆይ mute አንተ mute አድርግ።
ገዢነት ነው።
ገራ mute አድርግ።
አለቃ ሊል ፈልጎ ነው።
እሺ ስለዚህ አሁን ይሄ ጌታ የተደረገው ማን ነው ጌታ ያደረገው እዚህ ጋር?
እኮ በግብፅ ላይ እኮ እግዚአብሔር ነው ያደረገው brother።
በቃ ኢየሱስንስ ማን ነው ጌታ ያደረገው? እሺ ኢየሱስንስ ማነው ጌታ ያደረገው?
ወዴት ወዴት ነው የምትሄደው? ና ና ና ተመለስ እንጂ ምን ሆነ ነው?
ጨረስን እኮ በቃ ያንን እኮ በቃ ስልጣን ሰጥቶታል።
አልጨረስኩም አልጨረስኩም። እንደዚህ በማደናገር የሚፈጠር ነገር የለም brother። ምን ሆነ ነው?
እሺ ያው ልመለስልህ። እሺ ምን እንደምታመጣ
እዚህ ጋር የተሰበሰበ 780 ሰው አለ። ክርስቲያንም አህዛብም አለ። እዚህ ጋር አንድ ሰው ማወቅ ያለበት አንድ እውነት አለ። አንድ እውነት አለ።
ትክክል ነህ። እሺ ኢአማንያን እንደናንተ አሉ፣ እኛ አማኞች አለን። ቀጥል። እሺ ሂድ። ሰው አምላኪና አምላክ ሰው የሚያመልክ አለ።
እናንተ አማኞች ሳይሆን የሰው ልጅ no አንዴ ልንገርህ፣ አንድ ተረጋጋ፣ ተረጋጋ።
አንዴ ይቅርታ ተሰማኝ። እዚህ ጋር እዚህ ካለነው ስብስብ መካከል ከፊሉ ሰው ያመልካል፣ ከፊሉ አምላክን ብቻ ያመልካል። እሺ ቀጥል። አሁን ምንድን ነው የሚለው እዚህ ጋር? ዮሴፍን ማን ነው ጌታ ያደረገው?
AnyDesk ላክ brother፣ ስራ ይዣለሁ።
እሺ መልስልኝ። እሺ
አዎ ቀጥ ምን አልከኝ?
እኮ ተመለስ አልከኝ። ለምን ነው ተመለስ አልከኝ?
ምን አልከኝ?
እሺ ምንድን ይሄ ሰውዬ ጤነኛ ለምንድን ነው ያመጣኝ?
የሆነ ነገር ይዤ ነበር። ልንገርህ እንዴ እዚህ ጋር No አንዴ ስማ።
እሺ ንገረኝ።
ዮሴፍ አንድ ሰው እኮ ነው ዮሴፍ እንዴ
ኢየሱስስ ምንድን ነው?
ሰው ብቻ ነው።
ኢየሱስስ ኢየሱስስ ምንድን ነው?
ዮሴፍ ሰው ብቻ ነው brother። ፍጹም ሰው ፍጹም አምላክ ነው።
እሺ አውጣ ፍጹም ሰው ፍጹም አምላክ የሚለውን ጥቅስ እባክህ እባክህ ስለፈጠረ ያው ምዕራፍና ቁጥር፣ ምዕራፍ ቁጥር ቶሎ በል።
ሰው ፍጹም አምላክ። እሺ ምን አልከኝ?
ምዕራፍና ቁጥር ስጠኝ። ፍጹም ሰው ፍጹም አምላክ ላልከው ምዕራፍ ቁጥር።
እሺ አንዴ አንዴ ጠብቀኝ፣ አንዴ ጠብቀኝ።
እሺ ድድን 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 here we go። እሺ ክርስቲያኖች ካላችሁ መግባት ትችላላችሁ። ድድን ድድን። እሺ ክርስቲያኖች ካላችሁ መግባት ትችላላችሁ።
እሺ ያው እሱ ጥቅስ እስኪያወጣ ማለት ነው።
እንደ ደግሞ ጀመራችሁ ወይ እንጂ ይምጣ እንጂ ተመልሶ።
ይሰማል።
ማሂ
ቸው ግን ምር ፖለቲካ ትስራ።
ማን ነው ፖለቲካ ትስራ?
ሰው ለመሆኑ ያው ጥቅስ ሁላ አያስፈልግም።
እሱ ይመልስ ምናምን
አንድ የሆነ ምድር ላይ ኖሯል አይደለ?
በላቸው ይመልሳሉ እነሱ።
አንተ ፖለቲካ ትስራሽ። ማሂ ሙርት ይዛለች እንዴ? እሺ በቃ ልጁ ሄዷል፣ ላይመለስ ነው መሰለኝ። እሺ አንተ ከራዲዮን ትቀጥላለህ ወይስ ገራ ትቀጥላለህ? ማን ነው የሚቀጥለው? ስም አላየውም። ማን እያወራ እንደሆነ አይታይም።
ጌራ ነኝ።
እሺ ጌራ፣ እሺ ቀጥል።
ያው ሰው ለመሆኑ ጥቅሱ ላይ አያስፈልግም። ለምን ሰው ሆኖ ኖሯል እዚህ ምድር ላይ።
ኢየሱስ ፍጹም ሰው ፍጹም አምላክ
አሁን አምላክነቱ የሚገልጽ ጥቅስ ልስጥህ።
ስጠኝ። እሺ ስጠኝ።
አምላክነቱን ያው ሰው ስለመሆኑ የምትጠራጠር አይመስለኝም። ለምን ኖሯል።
አዎ ምንም ጥርጥር የለውም ሰው ነው ኢየሱስ።
የዮሐንስ ወንጌል ላይ ምዕራፍ 1 ከቁጥር 10 ላይ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል።
ኧረ ተው፣ ኧረ ቆይ ተው።
ቃልም ስጋ ሆኗል።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው እሱ የሚለው፣ ቁጥር 10 ላይ አለ። እሺ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እስከ
አዎ ቃል ነበረ፣ አይ እስከ ቃልም በእግዚአብሔር ዘንድ ነበር ይላል።
እሺ ቃል እግዚአብሔር ነበር ነው የሚለው እንጂ ኢየሱስ እግዚአብሔር ነበር ይላል።
እሺ እዛ ላይ ምንድን ነው የምትረዳው?
አዎ በመጀመሪያው ቃል ነበር።
ቃል ስጋ ሆነ አይልም?
ልነግርህ እኮ ነው አንዴ። በመጀመሪያው ቃል ነበረ ማለት
አዎ ቃል ነበረ፣ በእግዚአብሔር ዘንድ ነበረ፣ ኢየሱስ ማለት ነው።
ቆይ ልነግርህ ነው። ኢየሱስ እግዚአብሔር ዘንድ ነበር የሚለውን ትሰጠኛለህ? ይቅርታ፣ ኢየሱስ ነው እግዚአብሔር ዘንድ ነው የነበረው ወይስ ቃል ነው?
እንዴ መሰለ ከእንትን ጋር ማሰብ ነው ያለብህ። መጽሐፍ ቅዱስን አደል ተመርኩዘን አደል እያወራን ያለ ነው።
አዎ። ኧረ mute አድርጉ ሲገቡ አክሊለ
ለዛ አንተም ከምታወጣው ጥቅስ የምታወጣው ጥቅስ
አንዴ አንዴ
ተረጋጋ። Okay ጌራ ከብዶት ነው አንዴ አንዴ የሚለኝ ይሄ ሰው። ኧረ ተው እባካችሁ። ሰው እያወራ ጣልቃ አይገባም። ለዚህ ነው እንዲህ ማድረጋችሁ ነው። ሰው እያወራ አንተን አይደለም።
አይደለም ነገርኩህ እኮ።
እሺ
ይቅርታ፣ እሺ ይቅርታ።
ነገርኩህ እኮ። እሺ ያው ቃል ስጋ ነበር፣ ቃል ስጋ ሆነ ማለት ያው ኢየሱስ ነው ስጋ የሆነው ማለት ነው።
አዎ እንትን ምን መሰለህ፣ በነገራችን ላይ
መጽሐፍ ቅዱስ ላይ ሌላ ቦታም ኢየሱስ ኃጢአትን ይቅር ሲል ታያለህ።
ይቅርታ፣ አንድ አንድ ጥያቄ ልጠይቅህ። ጌራዬ ጌራዬ፣ አንድ ጥያቄ ልጠይቅህ። የኢየሱስ ማን ነው የእግዚአብሔር በግ የተባለው ኢየሱስ ነው አይደለ?
አዎ።
ራዕየ ዮሐንስ ላይ። ስለዚህ ኢየሱስ የእግዚአብሔር በግ ነው። እሺ okay፣ ቀጥል። ምን መሰለህ እንትን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ይላል መሰለ? ዮሐንስ ወንጌል ምዕራፍ